በዛሬ የመጽሐፍ ቅዱስ ታሪክ በአብርሃም ሕይወት ውስጥ በድንገት የታየው ንጉሥና ካህን፣ የሌዊ ክህነት ባልነበረበት ጊዜ ካህን የነበረ፣ በልዑል እግዚአብሔር የተሾመ ካህን፣ አብርሃም ከግድ ሲመለስ የባረከው፣ ካለው ሁሉ የመጀመሪያውን አስራት የሰጠው፣ በሐዲስ ኪዳንም ቅዱስ ጳውሎስን በመልእክቱ እንደሚነግረን አባት እናት የሌለው፣ ለዘመኑም ጥንት ሕይወቱን ፍጻሜ የለውም ብሎ የተናገረለት ይህ የካህኑ የመልከ ጼዴቅ ታሪክ ነው። ከዚህ ምስጢራዊ ሰው ምን እንማራለን? ይህ የመጽሐፍ ቅዱስ ታሪክ ከመጀመራችን በፊት ለብዙ ሰዎች እንዲደርስ like፣ share፣ subscribe ማድረግ አትርሱ። የሳሌም ንጉሥ የነበረ፣ ከጊዜ በኋላም ኢየሩሳሌም ተብላ የምትጠራ ጥንታዊ ከተማ ገዥ የነበረ፣ ስሙ መልከ ጼዴቅ የተባለ፣ የስሙ ትርጉሙም የጽድቅ ንጉሥ ማለት ነው። ትውልዱ ከነገደ ካም ሲሆን እርሱ ደግሞ የልዑል እግዚአብሔር ካህን ነው። መልከ ጼዴቅ ገዢ ብቻ ሳይሆን ለአምላክ ያደረ መንፈሳዊ መሪ መሆኑን ያሳየናል። መልከ ጼዴቅ የሰላም ንጉሥ የተባለበትን ምክንያት የሀገሩ ሰዎች ሄደው ንገስልን ቢሉት በጎልጎታ የተቀበረውን የአዳም አጽም ይጠብቅ ስለነበር ያስጠበቀኝን ትቼ አይሆንም ብሏቸዋል። ይሁን እንጂ ሕዝቡ ተጣልተው ወደ እርሱ ሲመጡ የማታ ማታ ያስታርቃቸው፣ ሲከራከሩም እውነት ይፈርድላቸው ነበር። ከዚህም የተነሳ የሰላምና የጽድቅ ንጉሥ ተብሏል። ታሪኩ የሚጀምረው ከሚገርም ክስተት በኋላ ነው። በወቅቱ አብርሃም ተብሎ የሚጠራው አብርሃም ወንድሙን ሎጥን አዳነው። ሎጥ የተማረከው በነገስታት መካከል በነበረ ጦርነት ሲሆን አብርሃምም እሱን ነፃ ለማውጣት በጀግንነት ተዋግቷል። አብርሃም እነ ኮሎዶጎሞርን ካሸነፈ በኋላ በድል ወደ ቤቱ ተመለሰ። ግን ከዚያ በኋላ አንድ ያልተጠበቀ ነገር ሆነ። ከየት እንደመጣ ሳይታወቅ በዚህ ጊዜ ካህኑ መልከ ጼዴቅ ታየ። እንጀራና ወይን አምጥቶ አብርሃምንም ባረከው። ሰማይና ምድርን የፈጠረ በልዑል እግዚአብሔር አብርሃም የተባረከ ነው፣ ጠላቶችህን በእጅህ የሰጠህ ልዑል እግዚአብሔርም የተባረከ ይሁን አለ። አብርሃምም ለመልከ ጼዴቅ ካለው ነገር አንድ አስረኛውን ሰጠ። ይህም በመጽሐፍ ቅዱስ ውስጥ የተመዘገበው የመጀመሪያው አስራት ነው። ይህ ትንሽ ገጠመኝ አጭር ነበር፣ ግን ትርጉም ያለው ነበር። ግን በትክክል መልከ ጼዴቅ ማን ነበር? ከየት ነው የመጣው? መጽሐፍ ቅዱስ ስለ ወላጆቹ፣ ስለ ልደቱ ወይም ስለ ሞቱ አይነግረንም። ይህም ማለት ግን በሙሴ መጽሐፍት አልተጻፈም ማለት ነው እንጂ ሰው መሆኑንም አባት እናትም እንዳለው ቤተክርስቲያን ታስተምረናለች። እሱ እንደ ድንገተኛ በታሪክ ውስጥ አንጸባራቂ ሰው፣ ፍጹም ጻድቅና ለእግዚአብሔር ታማኝ ሆኖ ይታያል። እሱ ለታላቅ ነገር ምልክት ምሳሌ ሊሆን ይችላል። መልከ ጼዴቅ እንደገና በመዝሙረ ዳዊት ተጠቅሷል። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። በኋላም በሐዲስ ኪዳን ቅዱስ ጳውሎስ በዕብራውያን ምዕራፍ 7 በጻፈው መልእክቱ ይህ የዳዊት መዝሙር ስለ ክርስቶስ ትንቢት መሆኑን አውቆ ይጠቅሰዋል። አባትና እናት የትውልድ ቁጥርም የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ያለው ለዚህ ነው። ለዘላለም ማለቱም እስከ ሕይወት ፍጻሜው ማለት ነው። የመልከ ጼዴቅ ክህነት ለወልደ እግዚአብሔር ክህነት በምሳሌነቱ ለዘላለም ጸንቶ የሚኖር ነው። ብሉይ ኪዳንም የእግዚአብሔርን ዘላለማዊ ዕቅድ ጥላ ያሳየናል። ለልዑል እግዚአብሔር ምስጋና ይሁን ለዘላለሙ አሜን።